እንግዲህ ትላንትና ወደኋላ የሚመልሰኝ አንድ ነገር ስላለ ወደዛ መጥቼ ነው ወደ ዛሬው lesson ኣችን የምመጣውና በደንብ እንድትሰሙኝ እፈልጋለሁ። Especially ይሄ prophetic የሆነ ነገር ነው ከዚህ በኋላ ያለው የማወራው። እናንተን ራሳችሁን እግዚአብሔር የሚያውቃችሁ የማትለወጡ አድርጎ ሳይሆን ለውጥ የምታመጡ አድርጎ ነው። እግዚአብሔር የጠራችሁ ትላንት እንደነገርኳችሁ ታሪክ አንብባችሁ እንድትሞቱ ሳይሆን በእርሱ ጸጋ የሚነበብ ታሪክ ሰርታችሁ እንድታልፉ ነው። ወገኖቼ ሆይ፣ ጠላት በትልቁ አማኞችን ከሚያሳንስበት ምክንያት አንዱ፣ አማኞች አምነው ከተቀመጡበት ምክንያት አንዱ የሆነ አጥር ውስጥ አማኞችን መቆለፍ ነው። Especially ወጣቶች ትልቅ ራዕይ እንዳይኖራቸው፣ ሰፊ ነገር እንዳያዩ የሆነ ትንሽዬ አጥር፣ ትንሽዬ ድንኳን፣ ትንሽዬ box ውስጥ ከቶ ቆልፎ መያዝ ነው። እግዚአብሔር አምላክ ከናንተ የሚፈልገው፣ በእናንተ ማድረግ የሚፈልገው ከተማ እንድታዩ፣ አገር እንድታዩ፣ ከፍ ብላችሁ ወደፊት እንድትራመዱ። እስኪ አጠገባችሁ ያለውን ሰው ያዙትና እግዚአብሔር ካንተ ጋር ጉዳይ አለው በሉት። ድገሙና ንገሩልኝ። እግዚአብሔር በሉት ጠባብ ነገር አይታየውም በሉት። ትንሽዬ ሳጥን አይታየውም በሉት። ታውቃለህ በሉት ጮክ ብላችሁ፣ እግዚአብሔር ላንተ ከተማ ያይልሃል፣ አገር ያይልሃል፣ ምድሪቱን ያይልሃል፣ ከፍታውን ያይልሃል፣ ተራራማውን ያይልሃል፣ ከፍ ያለውን ያይልሃል። ይሄ የኔ ነው የሚል ሰው አሜን ብሎ ይጩህ፣ እልል ይበል፣ ለእግዚአብሔር ያጨብጭብለት። አያችሁ፣ እዚህ መሳፍንት ምዕራፍ 6 ላይ ከ11 እስከ 13 ላይ ሁላችሁ መጽሐፍ ቅዱሳችሁን አውጡና ያንን መከታተል ትችላላችሁ። ጌዲዮንን እንመለከተዋለን። ጌዲዮን በብዙ ጨለማ የተከበበ፣ ተስፋ የሌለው፣ ተስፋ ያጣ ሰው ነው። ጌዲዮን የሚታየው የጠላት ትልቅነት የእግዚአብሔር ሰውን ችላ ማለትና የእግዚአብሔር መራቅ እንጂ ሌላ ተስፋ፣ ሌላ ብርሃን፣ ሌላ የሚታየው የፈነጠቀ ነገር ከፊቱ ያልነበረበት ሰው ነው ጌዲዮን። ጠላት ደጋግሞ ስላጠቃውና እላዩ ላይ ምልክት ስላረገበት ማሸነፍ የህልም እንጀራ እንጂ በአካል የሚገለጥ ነገር ሆኖ እንዳይታየው ሆኖ ተመቷል። Physically ያለው ነገር weak እንዲሆን ያደረገው አእምሮ ላይ የተሰራው ስራ አቅም እንዳይኖረው አድርጎታል። ይህ ሰው ላለመነሳት ብዙ ምክንያት አለው። ላለመቆም ብዙ ምክንያት አለው። ለማልቀስ ብዙ ምክንያት አለው። ለማዘን ብዙ ምክንያት አለው። ምክንያቶቹ ደግሞ በጣም አሳማኝ ናቸው። አንድ፣ ሁለት፣ ሶስት፣ አራት ብሎ የሚቆጥራቸው። ለእግዚአብሔር ሲነግረው እኔ እኮ ከነገዴ የተጠቃው ነኝ። ነገዴ የሁሉ ታናሽ የሆነ፣ እዚህ ግባ የማይባል፣ ስፍራ ሊጠራ ሲባል መጨረሻ ላይ የሚጠራ፣ እገሌ ተብሎ የማልጠራ ሰው ነኝ። ያ ብቻ አይደለም፣ ከቤተሰቤ የመጨረሻ ነኝ። ለወንድሞቼ፣ ለቤተሰቦቼ፣ ለትልልቆቹ የሚሆነው ነገር ሁሉ ካለቀ በኋላ የምጠራ ነኝ። የተገፋው ነኝ። ነገዴ ውስጥ ቦታ የለኝም። ቤቴ ውስጥ ቦታ የለኝም። ኑሮዬ ውስጥ ቦታ የለኝም። አባቴ ቤት ቦታ የለኝም። እናቴ ጋር ቦታ የለኝም። ስፍራ የሌለኝ ሰው ነኝ። ጦር መሳሪያ የለኝም። የምዋጋበት የለኝም። ጉልበት የለኝም። ኃይል የለኝም። ያ ብቻ አይደለም። እንደምታየኝ ወይን በሚጨመቅበት ቦታ ላይ ስንዴ እየወቃው ነው ያለሁት። መብላትም መጠጣትም የማንችልበት ደረጃ ላይ እኔና ሕዝቤ ደርሰናል። ለእግዚአብሔር ያለው አመለካከት የተጣመመ ነው። እግዚአብሔርን ራሱ ያለው ይነግሩ የነበሩ አባቶቻችን ይነግሩ የነበረው እግዚአብሔር ቀይ ባህርን ከፈለ ምናምን አረገ የሚባለው የታለ? አንዳንድ ጊዜ ጠላት ህይወታችን ውስጥ የእግዚአብሔርን ሐሳብ ጠቅላላ ተረት ያደርገዋል። ዛሬ ብዙዎቻችሁ መታገል ያቆማችሁት፣ መጸለይ ያቆማችሁት የእግዚአብሔርን ነገር መፈለግ ያቆማችሁት፣ የደከማችሁት፣ እንደ ማንም ተራ ሰው መኖር የጀመራችሁት ጠላት በሚገርም ትብታብ አሳምኗችሁ ነው። ዛሬ እናንተ ውስጥ ያለው ኃያሉን ሰው የሰራዊት ጌታ እግዚአብሔር በመንፈሱ፣ እጆቻችሁን ከፍ አድርጉልኝ፣ ይቀሰቅሰዋል። አጠገባችሁ ያለውን ሰው ትቀሰቀሳለህ በሉት። ነገርኩት ነው። ጉልበቱን መታ አድርጉልኝ። በእኔ ሂሳብ ነው፣ እንዳፈሩ መታ አድርጉትና ትቀሰቀሳለህ ንገሩ። እግዚአብሔር ከአንተ ጋር ጉዳይ አለው በሉት። ከነ ኃይልህ አትሞትም በሉት። ከነ ራእይህ አትሞትም በሉት። እግዚአብሔር ካየልህ ነገር ጋር አትሞትም በሉት። እስኪ እግዚአብሔር ወዳየልኝ ይበል ጮክ ብሎ። እገባለሁ። ሰው አያቆመኝ፣ ሁኔታ አያቆመኝ፣ ሰይጣን አያቆመኝ፣ ዓለም አያቆመኝ። ይሄ ሁሉ ነገር ላለበት ሰው መጽሐፍ ቅዱስ ሲናገር ጌታ ምክንያት ፈልጎ፣ ሰበብ ፈልጎ ከዛፍ በታች ቁጭ ብሎ ጠበቀው። የሚገርም ነው። ይሄ ዮሐንስ ወንጌል ምዕራፍ 4 ላይ ካለችው ሴት ጋር የሚገናኝ ነው። እቺ ሴት አምስት ባል የነበራት፣ ከማህበረሰቡ የተገለለች፣ ታሪኳ ስሟ የጠፋ፣ ብሩህ ነገ የማይታያት፣ ከምትመሰገንበት ይልቅ የምትወቀስበት የሚበዛ፣ አንድም በሰው ፊት የሚያቆማት አሳማኝ ምክንያት የሌላት፣ ለመራቅ፣ ለመደበቅ፣ አንገት ለመድፋት፣ ለመሸማቀቅ በሚሆኑ ታሪኮች ህይወቷ የተሞላባት፣ ከ community የተገለለች፣ ቦታ ያጣች፣ የተረሳች፣ ስሟ የተሰረዘ፣ እዚህ ግቢ ማትባል ሴት፣ ለእርሷ ማንም ቦታ የለውም። ጌታ ግን የውሃው ጉድጓድ ጋር ቁጭ ብሎ ጠበቃት። በነገራችን ላይ መሳፍንት ላይ ያለው የእግዚአብሔር መልአክ የሚለው Christ ን ነው የሚያወራው፣ ኢየሱስን ነው የሚያወራው። በአካል በሚታይ መልኩ ለጌዲዮን የተገለጠለት በብሉይ ኪዳን የእግዚአብሔር መልአክ ተብሎ ይገለጥ የነበረው ያህዌ ኢየሱስ ራሱ ነበር። እዚህም ጉድጓድ ጋር መጥቶ ምክንያት ፈልጎ ቁጭ ብሎ የጠበቃት ያ ኢየሱስ ነበረ። ታውቃላችሁ፣ ዛሬ እዚህ ሳቢያን እዚህ ቤት ጌታ ራሱ ቁጭ ብሎ የሚጠብቃቸው፣ deal የሚያደርጋቸው፣ የሞተውን ነገራቸውን የሚቀሰቅስላቸው፣ የጣሉትን ራእያቸውን፣ መነሳሳታቸውን፣ ጸሎታቸውን የሚመልስላቸው፣ እንደ ንስር በክንፍ የሚያወጣቸው፣ ብሩህ ነጋቸውን በእጁ ይዞላቸው የናዝሬቱ ኢየሱስ እየጠበቀ እንደሆነ እንደዚህ በመንፈሴ ይሰማኛል። እዚህ ቤት ያ ክብር አለ። ለምን አሜን አትሉም? ጮክ። እዚህ ቤት ያ ድምፅ አለ። እዚህ ቤት ያ የትንሣኤ ኃይል አለ፣ አለ፣ ያ ኃይል አለ፣ ያ ክብር አለ። እሱ ጌዲዮንን ሲያገኘው እውነተኛ እርሱነቱን ነው የቀሰቀሰለት። አያችሁ፣ እግዚአብሔር በመጀመሪያ ለጌዲዮን የተናገረው ቃል ምን ታውቃላችሁ? አንተ ጽኑ ኃያል ሰው። ጌዲዮን እንደዚህ የዞረ ነው የሚመስለው። ማንን ነው? ቀልድ ይመስላል፣ ግን ትንቢት ነው የምትናገሩትና አጠገባችሁ ያለውን ሰው ፈገግ ብላችሁ አንተ ጽኑ ኃያል ሰው በሉ እስኪ። አንዳንዱ አይቀበለውም እና ድገሙለት፣ በደንብ ይግባለት። No, no፣ በሚቀሰቅስ ጩኸት አንተ ጽኑ ኃያል ሰው በሉ። You know፣ እግዚአብሔር ሲያያችሁ የሚጠራችሁ እንደዚህ እያለ ነው። እጆቻችሁ ከፍ አድርጉ። አቤት በሉና ለእግዚአብሔር ድምፃችሁን አንተ ጽኑ እስኪ አቤት በሉ። ኃያል ሰው አቤት በሉ። እኔ ነው አለ። ማንን ነው የሚጠራው ይሄ ድምፅ? እኔ እኮ ወይን የሚጨመቅበት ቦታ ስንዴ የምወቃ የተፈራው፣ የተሸሸኩ፣ የተጨነቁ፣ አቅም የሌለኝ፣ ኃይል የሌለኝ፣ ብዙ ምክንያት አላችሁ፣ ብዙ ሰበብ አላችሁ። ወደ እግዚአብሔር ሐሳብ ላለመግባት የሚጎተጉት መዓት አለ። እግዚአብሔር ግን ሲመጣ ከሰበባችሁ ከምክንያታችሁ በላይ እሱ የሚያውቀውን እውነተኛ እናንተ ውስጥ ያለውን እናንተን ይጠራዋል። ጌዲዮን አንተ ጽኑ፣ weak እኮ ነው፣ ደክሟል፣ ኃይል የለውም፣ አቅም የለውም፣ በጣም ጉልበቱ ላልቷል። እግዚአብሔር ግን መጥቶ አንተ ጽኑ ነህ። ውይ፣ እግዚአብሔር destiny ያችሁን አይቶ እኮ ነው የሚናገረው። እናንተ ለምን አሜን አትሉም? እናንተ ሰው አዋርዶ አንቋሾ አሳንሶ የጠራችሁ ስለሆነ እግዚአብሔር ከዛ ስም ጋር የሚተባበር ይመስላችኋል? ይኸው ልንገራችሁ፣ ከዚህ ምሽት ጀምሮ እግዚአብሔር በሚያወጣላችሁ አዲስ ስም እግዚአብሔር ይጠራችኋል። እንዲህ ያለ ነው ያለው እግዚአብሔር። አሜን የሚል ይውሰድ። አንተ ጽኑ ሰው፣ አንተ ኃያል ሰው፣ አንተ ማንም የማያቆም ሰው፣ አንተ ጽኑ ሰው፣ አንተ ኃያል ሰው። የሚገርማችሁ ጌዲዮን አሁን ማት excuse ያወራል። ደስ የሚለኝ እንደሚታውቃላችሁ እግዚአብሔር ወደ እርሱ ዞር ብሎ ይላል። መልአክ ነበር ይባል የነበረው፣ እግዚአብሔር ወደ እሱ ምን ብሎ፣ እስኪ አሜን በሉ ባካችሁ። እግዚአብሔር ፊቱን ያዞርላችሁ። እግዚአብሔር መልኩን ይመልስላችሁ። እግዚአብሔር presence ኡን ይመልስላችሁ። እግዚአብሔር ኃይል ያለበትን፣ ምሕረት ያለበትን፣ ትንሣኤ ያለበትን፣ በጎነት ያለበትን፣ ርኅራሄ ያለበትን ፊቱን ይመልስላችሁ። ዞር ብሎ እግዚአብሔር አለ። ዛሬ ብዙዎች ጀርባ ሰጥተዋችሁ ሊሆን ይችላል። እንኳን ሰጧችሁ። ብዙዎች ከአቅም በታች አይተዋችሁ ሊሆን ይችላል። እንኳን አዩአችሁ። የእግዚአብሔር ፊት ወደ እናንተ ሲዞር ይታየኛል። የበራ ፊት። ወገኖቼ፣ እግዚአብሔር ብቻ ነው እውነተኛ ነገራችሁን ነክቶ motivate የሚያደርጋችሁ፣ የሚያነቃቃችሁ፣ የሚያቆማችሁ። እውነተኛ የሆነው ነገር እንዳትሰሙት፣ እንዳታውቁት depression ውስጥ የሚከት የጠላት እጅ አለ። ያንን አልፎ የሚመጣ inspire የሚያደርጋችሁ፣ ብርሃን ውስጣችሁ የሚጨምረው ማ ብቻ ነው? እግዚአብሔር ብቻ። አንዳንድ ጊዜ እውነተኛ ማንነታችሁን ትረሱታላችሁ በክርስቶስ ያገኛችሁትን። እኔ አንድ ጊዜ ገጠመኝ ልንገራችሁ። ልጅ እያለሁ class ካለን ተማሪዎች ውስጥ በእድሜም በቁመትም በሁሉ ነገር እኔ ትንሽ ነኝ እና ሁሉም ክፍል ውስጥ ያሉ ልጆች ይችሉኛል። ማለት ይዋጣል ምናምን ይባላል፣ አትባባሉም እንዴ? እስኪ ይዋጣል ምናምን ተብሎ የሚያውቅ ሰው እጁን ያሳይ። ከፍ አድርጉት ወደ ላይ። የዚህ አሁን የኔ ልጅ ይዋጣል ምናምን አያውቅም። በዚህ ዘመን በድርድር ነው የሚያምኑት። ተጣልተህ ታውቃለህ ወይ ስለው ልጄን ለምን እጣላለሁ? ምንድን ነው የምታደርገው? Deal እናደርጋለን። በእኛ ጊዜ ደግሞ ተቀጣቀጥ ነው ያለው። አስተማሪ ሁሉ ያጣላል። እረፍት ሰዓት ላይ በጣም በቃ ሲደብራቸው አስተማሪዎች እስኪ እገሌን የሚችለው ምናምን ይሉና ይጠራሉ። ከዛ እያጨበጨቡ ነው የሚያስደበድቧችሁ። እና እኛ ጋራ ያለ አንድ ልጅ ነበረ። እና ይሄ ልጅ ምን እንደሆነ ታውቃላችሁ? ክልስ ነው፣ ጣሊያን። ቀያይ ሰዎች አትቀየሙኝም። ጣሊያን። ከዛ ግዙፍ ነው እኮ፣ ሁሉም ይችሉታል። እኔ ብቻ ነው የማልችለው። እሱ ትችለዋለህ አሉኝ። ኧረ አልችለውም አልኳቸው። ምን እንዳሉኝ ታውቃላችሁ? ልጆቹ ቀስ ብለው ጣሊያን እኮ ነው አሉ። ምንድን ነው ጣሊያን? የአባቶቼ ወኔ፣ ኢትዮጵያዊነቴ፣ ዘራፍ ዘራፍነቴ እምብኝ አልኳ። ይዋጣል ነው ከማጋ ልጆቹ። አሁን ጦርነቱ የኔና የዚህ ልጅ ሳይሆን የኢትዮጵያና የጣሊያን ነው። ኢትዮጵያ ኢትዮጵያ ማለት ጀመሩ ማለት ነው። ኢትዮጵያ ከምትሸነፍ ብዬ ራሴን ያገኘው ልጁ ላይ ነው። የእግዚአብሔር ሐሳብ ውስጣችሁ አይሸነፍ። እስኪ ለምን አሜን አትሉም? እውነት በክርስቶስ ኢየሱስ ወደ ታየላችሁ ነገር የማትገቡበትን ነገር የሚቀሰቅስ የእግዚአብሔር ፊት ይብራላችሁ። እናንተን ሳያችሁ አገር ነው የሚታየኝ። እናንተን ሳያችሁ ዓለም ነች የምትታየኝ። እናንተን ሳያችሁ ተስፋ ነው የሚታየኝ። እናንተን ሳያችሁ down ሆናችሁ ወድቃችሁ አይታየኝም። ሰይጣን ላያችሁ ላይ የሚያወራው ነገር እግዚአብሔርም አይታየውም፣ እኔም አይታየኝም። እናንተን ሳያችሁ የከበረ ስፍራ፣ የከበረ ቦታ፣ ክርስቶስን ወክላችሁ የምትቀመጡ የእግዚአብሔር አምባሳደሮች ሆናችሁ ነው የሚታየኝ። አያችሁ፣ እግዚአብሔር ያለው በዚህ በጉልበትህ ነው ያለው። ለካ ጌዲዮን ውስጥ እውነተኛ ጌዲዮን አለ፣ የተደበቀ ጉልበት ያለው፣ እግዚአብሔር ምድያማውያንን እንደ አንድ ሰው አድርጎ የሚመታ have power። ውስጡ እግዚአብሔር ዲዛይን ሲያደርገው የሰራው የፈጠረው ያንን አያችሁ። ትላንት የነገርኳችሁ ለዚህ ነው። የእናንተን እውነተኛ ማንነት ለክቶ መናገር የሚችለው ማ ብቻ ነው? በዚህ በጉልበት ይሄዳል። አንተ አታየውም፣ አታውቀውም። እግዚአብሔር ግን ያየዋል፣ ያውቃል። የት እንደምትደርስ surprise የሚያስደርግህ የእግዚአብሔር አቅም፣ የእግዚአብሔር potential በክርስቶስ ኢየሱስ አንተ ውስጥ አለ። ይቺ ሴት እንዲሁ ነው የነበረችው። ማንም በሌለበት ጭር ባለ ቦታ፣ ጸጥ ባለ ቦታ፣ ትኩረቷ ሁሉ ውሃዋን ቀድታ ልትሄድ ባለችበት ሰዓት ሁሉንም አሰናብቶ በግል ሊያገኛት ኢየሱስ ወደ እሷ መጣ። በግል። እንዴት ደስ ይላል! ጌታ ሚስጥሯን ታሪኳን ማንም ሳያውቅ ብቻውን deal ሊያረጋት፣ ያጠረቻቸውን አጥሮች ጠቅላላ አፈራርሶ የህይወቷ ልቧ ላይ center ኡ ላይ እሱ ሊቀመጥ፣ እንደ ከዷት ያልሆነ፣ እንደ ተዋት ያልሆነ፣ እንደ ረሷት ያልሆነ፣ እንደ ጣሏት ያልሆነ ጌታ። አያችሁ፣ ብዙ ነገር ካወሩ በኋላ አንድ ነገር ነገረችው። መሲሁ ሲመጣ ሁሉን ይነግረናል አለችው። በቃ የሚለየኝ እሱ ነው። የፈለገ ብደክም ትንሽ የብሩህ ነገ ጭላንጭል ውስጧ ነበር። ኢየሱስ ምን እንዳለ ታውቃላችሁ? ያ እኔ ነኝ ጉድጓድሽ ጋር የመጣሁት፣ ዝቅ ብዬ ላወራሽ የመጣሁት፣ ማንም ስፍራ ያልሰጠሽን፣ አይሁዳዊ የሚል ሰማርያዊ የሚል ምንም አይነት boundary ሳይዘኝ፣ አንቺ ያለሽበት ድካም ሳይዘኝ፣ ኃጢአትሽ ሳይዘኝ፣ ክስ ያለብሽ የተለያየ አይነት ነገር ሳይዘኝ አጠገብሽ የመጣሁት መጥቼ ልሄድ አይደለም። Come on፣ ልንገራችሁ፣ እናንተ ህይወት ላይ ኢየሱስ የመጣው መጥቶ ነካ አድርጓችሁ ሊሄድ አይደለም። ከእናንተ ጋር ሊኖር፣ እናንተ ውስጥ ሊከብር፣ በእናንተ ከፍ ሊል፣ በእናንተ ሊያምርለት፣ ሊደምቅለት፣ የእውነት ኢየሱስ በእናንተ ይሳካለታል። ኢየሱስ በልቡ ለዚህ ሴት የሚላት የሚመስለኝ መጣሁልሽ፣ ሌሎቹ ጥለውሽ እንደሄዱ ጥዬሽ ላልሄድ፣ ሌሎቹ እንደሰበሩሽ ላልሰብርሽ፣ ልጠግንሽ፣ ላቆምሽ፣ ህይወትሽን ልቀይረው፣ እንደ ሌላ ሰው ላረግሽ መጣሁልሽ። ሌሎቹ ሄደዋል ጎድተውሽ፣ እኔ ግን ፈውሼሽ ሁሌ እቀራለሁ ከአንቺ ጋር። በጣም የሚገርመው በዛው moment እቺ ሴት ከተከሳሽነት ወደ ወንጌላዊነት እንድትቀየር ያደረጋ ምንድን ነው ታውቃላችሁ? የጌታ ምክንያት ፈልጎ ወደ ህይወቷ መምጣት ነው። ታውቃላችሁ፣ ጌዴዎንን እዛ ጨለማ ውስጥ ከተቀመጠበት አውጥቶ በአንድ ጊዜ የጦር ጀነራል እንዲሆን ያደረገው ምንድን ነው ታውቃላችሁ? እውነተኛ ማንነታችሁን የሚቀሰቅስ ማ ብቻ ነው? ጌታ ብቻ ነው። የሆነ መዝሙር አለ እንድዘምሩ ትፈልጋለሁ። ሳሚ የራቀ ሰፈሬ ምናምን የሚል ሁላችሁም እንድዘምሩ እፈልጋለሁ። ድምፁ ስላልመጣልኝ ልዘምር አልቻልኩም እና እስኪ ዝም ብላችሁ ለ3 ደቂቃ ያህል፣ ለ4 ደቂቃ ያህል ዘምሩት አንድ ጊዜ። ጠንክሮ የታጠረ አጥሬ ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ የራቀ ሰፍሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ ተቀምጦ ቆየኝ። ሳላውቀው ማንነቱን እንዲህ እንዲያ እያልኩኝ ስደረድር ምክንያት ለጥቆ ገባና የሚጠጣ ውሃ ከኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ። ወይ ኢየሱስ! እንኳንም አገኘኝ አንተ ወዳጄ፣ እንኳንስ ቀርበኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላ፣ እስኪ እንኳንስ ቢሆንማ ሌላው መስሎኝ በምድር በእርግጥ አዝኖልኛል ካፉ ቃል እፎይታ ወደ እንኳንም አገኘኝ። ዛሬም ባይኔ ባላ ማላታ ጋራ ባጃ ዳጋና ማታራ ባዳጋላ ባጃ ዳጋራቦ ኢላሞ ራባቲጋሳት ራባጃ ዳጋና ማራዳ ላቦ ራባራ ባራ ባራ። በእርግጥ አዝኖልኛል ካፍ ቃል እፎይታ ወደ ሕይወት። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀርበኝ ተገኘ ከደጄ። ቢሆንማ ማራባዳጋላባጃዳጋና ማታራዳላባዳጋላባራባራባ ሜካቶሬ ቬደገኔ መጀሌ ቦዲ ኢላቦራቫሲካቶራባዳጋና ማዳጋላባ። ሳልወድ የወደድከኝ ሳልመርጥ Yes፣ የጌታ መንፈስ፣ yes፣ የጌታ መንፈስ። ሻላባታ ጋና ማራዳ ላባጋላ ባራጋላ ባራ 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 ባስ። ኦ፣ ሳልወድ ራጋታ ባጋና ማጋላባት ያላባስ። እግዚአብሔር የሚያነሳቸው ሰዎች፣ እግዚአብሔር የሚቀባቸው ሰዎች፣ እግዚአብሔር የሚነጥቃቸው ሰዎች፣ እግዚአብሔር ምክንያት ፈልጎ በመንፈሱ የሚነካቸው። ፍቅር ለኔ ልዩ ነው፣ ስም ላሞጋግሰው። ፍቅር ለኔ ልዩ ነው።
መረጥከኝ አበሳዬን። Yes, Lord, yes. መንፈስ ቅዱስ ይለፍ፣ ይለፍ። የጌታ መንፈስ በዚህ ጉባኤ መካከል፣ በወንዶችና በሴት ልጆች መካከል፣ እዚህ ጋር እየጠበቅካቸው ያለውን bright የሆነ future ይዘህላቸው የቆምክ ኢየሱስ፣ አሁን ብሩህ የሆነ ህይወት፣ ብሩህ የሆነ ነገር ቀንበሬን አዎ፣ እንደ ዓይን ብሌን እንደ ዓይን ብሌን፣ አዎ፣ አዎ፣ እንደ ዓይን ብሌን፣ አዎ። መፈታቴን ለጠላት፣ come on፣ የሚያምን ሰው እጁ ከፍ አድርጎ የድል ዜማ ዜማለ በሕዝቡ ፊት አክብሮኛ፣ ራሴን በዘይት ቀብቶኛ፣ አከብረው ዘንድ ይገባኛል። መፈት በሰማይ በምድር ምስጋና እሱ አምላካችን ነውና። ኦ፣ ጨለማውን ለገፈፈው ክብር ምስጋና ይድረሰው። ቤቴ ነግረዋለሁ። አከብረው ዘንድ ይገባኛል። እስኪ አጠገባችሁ ያለውን ሰው ያዙትና ቁሙና ሁላችሁም ጥቂት ደቂቃ መጸለይ ጀምሩ። ይሄ የእግዚአብሔር ጊዜ ነው። እግዚአብሔር ሲፈታ አየዋለሁ። የብዙ ሰዎችን ቋጠሮ፣ የብዙ ሰዎችን እንቆቅልሽ። እጆቻችሁን ተያያዙና በልሳኖቻችሁ እየጸለያችሁ የጌታን መገኘት ጠብቁ። ማላታ ጋታ ባራባዳ ጋና ማቻታ ካላባታ ጋላባ ኢላቦቶ ሶክሮቦ ጆዶጎኖ ሞቶ ኮሮቦ ደገለበ ዲጋና ማዳገለባ። የጌታ መንፈስ፣ እሰይ፣ እሰይ፣ እሰይ! መንፈስ ቅዱስ እያለፈ ነው፣ ይታይ፣ እያለፈ ነው። ጉድጓዱ ጋር ቁጭ ብሎ እየጠበቀ ያለ፣ እዚህ ቤት እየጠበቃችሁ ነው ያለ። Bright future ይዞ፣ ብሩህ የሆነ ነገር ይዞ፣ አዲስ ራእይ ይዞ። Yes, yes, Lord, yes, Lord, yes, Lord, yes, Lord, yes, Lord, yes, Lord, yes, Lord. ራማ ካታ ፓራ ቫጃ ዳጋላባ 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 ዳባ። ሻላባ ዳጋላቦ ቴገኔ ወረደለበ ገኔ ሞቱራ ባዳጋላባ ዳጋላባ ኢላማታ ሴክሬበጀ ደገኔ ሞዶሎ ቦዶጎኖ ሞት ያላባ። ሁሉም ሰው ይጸልይ፣ ሁሉም ሰው ይጸልይ፣ ሁሉም ሰው ይጸልይ።
የእውነት በጣም በጣም የእግዚአብሔር እጅ ሲመጣ አያለሁ፣ ብርሃን ይዞ እግዚአብሔር እጅ ሲመጣ አያለሁ፣ ሲያልፍ አያለሁ። በዚህ ጉባኤ መካከል የእውነት restore የሚያደርጋቸው፣ ነጥቆ የሚያወጣቸው፣ ከፍ የሚያደርጋቸው። እንኳንም አገኘኝ አንተ ወዳጄ፣ እንኳንስ ቀድመኝ ተገኘ ከደጄ፣ ቢሆንማ ሌላው ዛሬም ባይኔ ባላይ። እንኳንም አገኘኝ አንተ ወዳጄ፣ እንኳንስ ቀድመኝ ተገኘ በደጄ፣ ቢሆንማ ሌላው። Yes, Lord. Yes. Yes. ላታሳካታ ፓራባዳጋዳዳዳዳዳዳባዲያላቦ ኢላባዳጋና ማጃታጋላባራዳጋላቦዳጋላቦዲያላባ ወላማታጋላባጃታጋና ማራዳላባዳጋላቦዲያላባላባ። በኢየሱስ ስም ትንሣኤ ይሁን። በኢየሱስ ስም መነሳት ይሁን። ከተያዙበት መለቀቅ ይሁን። ሕይወታችሁ ላይ ትንሣኤ፣ ዘመናችሁ ላይ ትንሣኤ፣ እግዚአብሔር ወዳየላችሁ እውነተኛ ማንነት መውጣት ይሁን። አጠገባችሁ ያለውን ሰው ንገሩት፣ እንደዚህ በሉት። ይሄ ትንቢት ነው የምትናገሩት። እንደዚህ ብላችሁ እግዚአብሔር ምስክሬ ነው በሉት፣ ጮክ ብላችሁ። ከዚህ ቀን ጀምሮ በሉት፣ የጌታዬ መንፈስ እንደ ሌላ ሰው አርጎኛል። በትላንት ቦታዬ አልገኝም። እግዚአብሔር ወዳየልኝ፣ እግዚአብሔር ወዳሰበልኝ፣ እግዚአብሔር ነህ ወዳለኝ መውጣት ሆኖልኛል። ቁጭ እንላለን።